ትዝታ ዘአራዳ።
ይህን የኢትዮጵያ ታሪክ አክሱማዊ ሲራክ ከጻፈው መጽሐፍ ከግዕዝ ወደ አማርኛ ተርጉሜ ለኢትዮጵያውያንና ታሪክ ፈላጊ ለሆናችሁ እንድታውቁት አቅርቤላችኋለሁ ይላሉ መሪ ራስ አማን በላይ የጥንቷ ኢትዮጵያ ትንሣኤ ታሪክ በተባለ መጽሐፋቸው። ለመሪ ራስ አማን በላይ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እያቀረብን እንቀጽላለን። እንኳን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሰን። በነቢዩ ኢሳይያስ መጽሐፍ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የተባለው ትንቢት ተፈጽሞ ኢየሱስ ክርስቶስ ከድንግል ማርያም በቤተልሔም በተወለደ ጊዜ እነሆ ሰብአ ሰገል የተባሉት የኢትዮጵያውያን ጠበብት ኮከቡን ከምሥራቅ አይተነዋልና የተወለደው የአይሁድ ንጉሥ ወዴት ነው እያሉ ከምሥራቅ ወደ ኢየሩሳሌም ሄዱ። በአፋር የተርሴስ ነገሥታት በዛሬው የመን በኩል ነውና የሄዱት ከምሥራቅ ተባለ። ስለዚህ ኮከቡን በምሥራቅ አይተን ልንሰግድለት መጥተናል እያሉ ከምሥራቅ ወደ ኢየሩሳሌም መጡ ስላለ እስካሁን ድረስ በክርስቶስ ያላመኑትን ለክርስቶስ እንደ ሰገዱለትና የምሥራቅ ሰዎች ናቸው የሚሉና ታሪኩን ያላስተዋሉ አሉና የሄሮድስን ቃል ይዘው ነው። ኢትዮጵያውያን ጠበብት የምሥራቁን ኮከብ አይተው ለሰላሙ ንጉሥ ሊሰግዱለት ወደ ኢየሩሳሌም የሄዱት ስለሚሆነው ነገር አስቀድሞ ትንቢት ነበረና አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል፣ ገዥም ይሆናል፣ ከእስራኤልም ብትር ይነሣል። ሁሉን የሚችል የአምላክ ራእይ የሚያይ የኩሽ ዘር የቢኦር ልጅ በኣልም አስቀድሞ አይቶ ለልጆቹ ጽፎላቸው ነበር። እንዲሁም እንደ እርሱ ደግሞ ፈላስፋው ደሸት ለልጆቹ ከወርቅና ከናስ የተሠራ የንግሥቲቱና የልጇን የኮከብን ምስል ስዕል ሲሰጣቸው እንደዚህ ብሏቸው ነበር። ይህን ኮከብ የሚመስል ከምሥራቅ ሲወጣ አይታችሁ የብርሃኑ ጨረር ወደሚያመለክታችሁ ምድር ከርስታችሁ መሬት ከምታገኙት የምድር አበል፣ ዕጣን፣ ከርቤ፣ ወርቅ፣ ልብስ ይዛችሁ ሂዱ። ከዚያም ገጸ በረከታችሁን አቅርባችሁ ስገዱለት የሚል ትንቢት በዣን ሸዋ መጽሐፍ ውስጥ ተጽፎላቸው ነበርና በንጉሥ ዳዊት መዝሙር የተነገረው ትንቢት ይፈጸም ዘንድ ትንቢቱም መኳንንት ከግብፅ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ የምድር ነገሥታት ለእግዚአብሔር ለአብ ተቀኙ፣ ለጌታም ለኢየሱስ ክርስቶስ ዘምሩ። መዝሙር 67:31። ትርጉም ኢት ስጦታ፣ ዮጵ ወርቅ፣ በጥቅል ኢትዮጵያ የወርቅ ስጦታ ማለት ሲሆን እጆች የተባሉት ለክርስቶስ ገጸ በረከት ያቀረቡ ኢትዮጵያውያን ጠበብት ጠቢባን ናቸው። ከእግዚአብሔር ዘንድ በነቢዩ ኢሳይያስ አፍ እግዚአብሔር እንዲህ ይላል፣ የግብፅ ካምና የኢትዮጵያ ቁመተ ረጃጅሞች የሳባ ሰዎች ወደ አንተ ያልፋሉ፣ ለአንተም እየሰገዱ በእውነት እግዚአብሔር በአንተ አለ፣ ከእርሱም ሌላ አምላክ የለም ብለው ይለምኑሃል። ኢሳይያስ 45:14። ይህን የመሰለ በነቢያት አስቀድሞ ተነግሮ የነበረና ትንቢትን እግዚአብሔር ያስፈጽም ዘንድ ኢትዮጵያውያን ጠበብት ለክርስቶስ ሊሰግዱለት ሄዱ። አጼ ሎዛ ቤዛ በኢትዮጵያ አገሮች ነገሥታት ላይ ንጉሠ ነገሥት በሆነ ከ6 እስከ 8ኛው ዘመነ መንግሥቱ በምሥራቅ በኩል ታይቶ የማይታወቅ ታላቅ ኮከብ ወጥቶ በሰማይና በምድር ብርሃኑ ጎልቶ ታየ። የመልኩ ቅርጽ የሰው ምስል፣ እጆችና እግሮች፣ ራስ ያለው ይመስል ነበር። አንዳንድ ጊዜም መስቀለኛ ተላብሶ የቆመ ሰው ይመስላል። የእግሮቹ ብርሃን ወደ ኢየሩሳሌም ሰሜናዊ ምዕራብ ያመለክት ነበር። ይህ ኮከብ በሰማይ በምሥራቅ በኩል በመውጣቱ ለኢትዮጵያውያን ጠበብቶች አባቶቻቸው የነገሯቸው ትንቢት መድረሱን በማመን የካህናት አለቃ፣ የነገሥታት ንጉሥ፣ የሰላም አባት ወልደ እጓለ እመሕያው የተባለው ክርስቶስ እንደተወለደ አወቁ። መጻሕፍቶቻቸውንም አንብበው ተረዱ። ኮከቡ በምሥራቅ ወጥቶ በታየበት ዘመንና የኮከቡ ብርሃን ጨረር ወደሚያመለክታቸው ወደ ኢየሩሳሌም ለመሄድ የተነሱ የ12ቱ ነገሥታት ስምና የነገሡበትም አገር ይህ ነው። አንደኛ፣ በጎጃም አገር ከደሸት ከተማ ጎንጂና ጉዳጉንዲት የሚቀመጠው አጎጃ ጃቦን ነበረ። የያዘውም የጊዮን ቢጫ ወርቅ የሆነው ዮጵ፣ እርሱም እንቆጳ ጊዮን እንቆጳዚዮን የተባለው ሉል ድንጋይና ወርቁ እንደ ሰፌድ ሆኖ የተሠራውን ጌጥና የወርቅ ሐመልማል ልብስ በስሩ ሦስት ነገሥታት አስከትሎ ወደ ጣና ደሴት ወደሚገኘው ቤተ መቅደስ ሄደ። ከዚያም ከደጎች ማረፊያ ቦታ ሄዶ መሥዋዕትን አቅርቦ ወደ አምላከ ሰማያት ወምድር ከጸለየ በኋላ ጉዞውን በኑቢያና በአማርና አርጎ ወደ ኢየሩሳሌም ተጓዘ። እርሱም ጎሳነቱ የአማራ ወንጌ ሲሆን ዜግነቱ ኢትዮጵያዊ ነው። ከንጉሥ አጎጃ ጃቦን ጋር አብረውት ሲሄዱና በስሩ የሚመሩት ነገሥታት የዳንጉላ ንጉሥ አቦላ አቦል፣ የዝግህ ቋራ ንጉሥ ቶኔ ቶና ወይም ጦና፣ የጣና ደጋ ንጉሥ በረከት በረካ ወይም ባርካ ናቸው። አቦል፣ ቶናና በረካም የተባሉት ነገሥታት የኑቢያንና የሳዱንያን ምድረ በዳ አቋርጠው ሲጓዙ የቡናን መጠጥ ለበረሃና ለቄዳር አረቦች ያሳዩና ያስለመዱ ነበሩ። ይህም የቅመም ነጋዴዎች አገር አቋርጠው ሲሄዱ ቡና አፍልተው መጠጣት ለንቃት ያገለግላቸው ነበር። እንዲሁም ወንጌዎችና ጋፋቶች ወደ ናሪያ በሄዱና በዚያው አገር ስለ ቆረቆሩ የቡናን ጥቅም በሌላው ነገድ አሳይተዋል። እንዲሁም በዚሁ በናሪያ ከፋ አገር ውስጥ አቦልና ቶና በረካ የተባባሉ ወንድማማቾች እንደነበሩ ታሪክ ይነግረናል። የእነዚህ ጎሳዎች ጋፋቶች በዛሬው ከፋ ከፎች የሚባሉት ናቸው። ሁለተኛ፣ በዘመኑ መደባዮችንና ኦሮሞዎችን ክተት ብሎ ባህር ተሻግሮ በነገዱ ስም ፖርቱጋልና ስፓኝን አቅንቶና አስገብሮ የተመለሰ የደርዲና፣ የሰገል፣ የማጅና የአርመን ንጉሥ መጋል ከወርቅ ሐመልማል የተሠራ መጎናጸፊያ አልባብና እጀ ጠባብ፣ የሰንደል እንጨትና ዕጣን፣ ከርቤ፣ የአፌር ሉል ቢጫ ወርቅ ላይ ደብረ ኪሩብ አጠገብ ከሚገኘው ከአሰበ ተራራ ወጥቶ ለአምላኩ ከሰገደና ከጸለየ በኋላ ጉዞውን ቀጠለ። ጉዞውም በበፊቱ ኤደን ናግራን አድርጎ ወደ ኢየሩሳሌም ተጓዘ። አብረውት በስሩ የነበሩት የሦስት ነገሥታት ስም የኢውላጥ ንጉሥ መካሽ መቅደስ፣ የአባል ንጉሥ አውር አውራ፣ የአፌር ኦፌር ንጉሥ ሙር ናቸው። ሦስተኛ፣ በገነቴ አገር በዛውሬ የጁና በዋይዝ ከተማ በተርሴስ የዛሬው አውሳ የነገሠው የአዜባውያን የአዘቦ የአዛል አዳል የአፋር ንጉሥ አጋቦን ወርቅና ዕጣን ከሀቤም ቅመም በግመሎች አስጭኖ በኑቢያና በአማርና በህንደኬ አድርጎ ወደ ኢየሩሳሌም ጉዞውን ቀጠለ። ከንጉሥ አጋቦን ጋር በስሩ አብረውት የሄዱት ሦስት ነገሥታት በአንኤ ጊዘር ከተማ የኑቢያ ንጉሥ ሳጃቦን፣ ሁለተኛ በመርሄ የአራተኛይቱ ህንደኬ ንግሥት ባል አልሜልኩ አቡልሰላም፣ ሦስተኛ በሳባ ከተማ አርስጦ አርስጣጣሉ ጋራ በምሥራቅ በኩል ወደ ኢየሩሳሌም ብርሃኑ የሚያመለክተውን ኮከብ አይተው ሁሉም በየመስመራቸው ጉዞአቸውን ቀጠሉ። እነዚህ ነገሥታት አለቆቹ ሦስት ሲሆኑ ለየራሳቸው ሦስት ሦስት ንጉሶች አሏቸው። ነገር ግን ለእነዚህ ለ12ቱ ነገሥታት አንጋሻቸውና የበላይ ንጉሠ ነገሥታቸው በኢትዮጵያ አገሮች ዋና ከተማ አክሱም ላይ የተቀመጠው አጼ ሎዛቤዛ ነበር። እርሱም የአጼ ናላክ ልጅ ባዜን ነው። ብዙ ውጣ ውረድና ችግር ቢደርስባቸውም ከአገራቸው በተነሱ በ2 ዓመት ኢየሩሳሌም ደረሱ። በዚያን ጊዜ በአውግስጦስ ቄሳር ዘመነ መንግሥት ቄርኔዎስ በሶርያ፣ ሄሮድስ በይሁዳ በነገሱበት ዘመን ከሩቅ አገር በግመልና በፈረስ ሆነው የመጡትን ነገሥታት ባዩአቸው ጊዜ በኢየሩሳሌምና በገሊላ አውራጃዎች ያሉ ሕዝቦች ፍርሃት አደረባቸው። በዚህን ጊዜ ሄሮድስ በሮም መንግሥት ስር ያልመጡ ነገሥታት መሆናቸውን ሲሰማ ደነገጠ። እጅ መንሻ አስይዞ መልእክተኞቹን ወደ ጠቢባኑ ላከ። ነገሥታቱም ለተላኩት መልእክተኞች እንደዚህ ብላችሁ ለንጉሣችሁ ንገሩት፣ እኛ በአፄ ሎዛቤዛ ስር የነገሥን ስንሆን አባቶቻችን በመጻሕፍቶቻቸው እንዲህ ያለ ኮከብ ሲወጣ አይታችሁ ብርሃኑ ወደሚያመለክታችሁ አገር ሂዳችሁ ለሰላሙ ንጉሥ ለካህናት አለቃ ለሆነው ለአይሁድ ንጉሥ ስገዱለት፣ ስጦታም ለክብሩ አቅርቡለት ብለውን ስለ ነበር አሁን የእውቀት ትምህርት በሥራ እንደሚገለጠው ሁሉ እንዲሁ ትንቢቱም በግብር ተፈጽሞ ስላየን የምሥራቁ ኮከብ እየመራን ወደ ኢየሩሳሌም መጥተናል ብለው መልሰው ላኳቸው። በዚህን ጊዜ የገሊላው ንጉሥ ሄሮድስ ከእኔ ሌላ የአይሁድ ንጉሥ የለም ብሎ መልእክቱን ሲሰማ በጣም ደስ አለውና ግብር አስደርጎ ወደ እርሱ እንዲመጡ አደረገ። ነገር ግን ጠበብቱ ወደ ሄሮድስ እንደ ደረሱ እንዲህ አሉት፣ በሕልማችን የምሥራቁ ኮከብ የምሥራች ሊለን ከምሥራቅ ሲወጣ አይተናልና ለተወለደው ልጅ ለአይሁድ ንጉሥ የኮከብ ብርሃን ሲሰግድለት አይተናልና እኛም ሄደን እንድንሰግድለት ወዴት ነው አሉት። ሄሮድስም ለአይሁድ ከእኔ ሌላ ንጉሥ አላቸውን ብሎ ተጨነቀ። ለእርሱ መስሎት የነበረው ሁሉ አስፈራው። ሕዝቡም ሰምተው ፈሩ። በንጉሥ ዳዊት መዝሙር አስቀድሞ ትንቢት ተነግሮ ነበርና፣ እነሆ ነገሥታት ተከማችተው በአንድነት መጥተዋል፣ እነርሱስ አይተው ተደነቁ፣ ደነገጡ፣ ታወኩ። መንቀጥቀጥ እንደ ወላድ ምጥ ያዛቸው። በኃይለኛ ነፋስ የተርሴስን መርከቦች ትሰብራለህ። እንደ ሰማን እንዲሁ አየን። በሠራዊት ጌታ ከተማ በአምላካችን ከተማ ለዘላለም ያጸናታል። መዝሙር 47:4። ሄሮድስ ሊጨነቅና ሊያስደነግጠው የቻለበትም ምክንያቱ ከተለያዩ አገሮች ሊሰግዱለትና ገጸ በረከት ለተወለደው ልጅ ሊያቀርቡለት ጠቢባን ነገሥታት በመምጣታቸው ምን አይነት ክቡር ምን አይነት ኃይለኛ ቢሆን ነው እኛ ከዚህ ሆነን ሳንሰማና ሳናቅ ከካህናት አለቆች በፊት ሰምተው የመጡ በማለት ምጥ እንደያዛት ሴት ተጨነቀ፣ ፈጽሞም ደነገጠ። እንደዚህም አለ። ጠቢባን ነገሥታቱን ከሕዝቡ ለይቶ ኮከቡ የታየበትን ጊዜውንና ወራቱን በምስጢር ጠየቃቸው። እነርሱም ኮከቡ ከወጣና ወደ ኢየሩሳሌም ካመለከተን 2 ዓመት ሆኖታል አሉት። ሄሮድስም የካህናቱን አለቆችና ጻፎችን ሁሉ ሰብስቦ ክርስቶስ በየት አገር እንደሚወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ ተጽፎአል፣ በይሁዳ ቤተልሔም አሉት። እርሱም ለጠቢባኑ ነገሥታት በቤተልሔም ነው፣ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁት ጊዜ እኔም ሄጄ እንደናንተ እንድሰግድለት ንገሩኝ አላቸው። እነርሱም ሄሮድስ ያላቸውን ከሰሙ በኋላ ሲሄዱ በምሥራቅ ያዩት ኮከብ ሕፃኑ ባለበት ላይ ብርሃኑ ወጥቶ ከምድር እስከ ሰማይ ቆሞ አዩት። ባዩትም ጊዜ በጣም ደስ አላቸው። ወደ ቤተልሔምም ደርሰው ሕፃኑ ወዳለበት ቤት ገቡ። ሕፃኑን እናቱ ታቅፈው አዩት። ሦስት ሦስት ጊዜ መሬትን በግንባራቸው እየነኩ ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ የሆነውን ወርቅና ዕጣን ከርቤ ያቀረቡለት። በወርቅ ሐመልማል የተሠራ ቀሚስ አለበሱት። ከሐር የተሠራ መጎናጸፊያ ከፊቱ አነጠፉለት። ለእናቱ ለድንግል ማርያም ዕንቈ አርያምና ዕንቆጳዚዮን በቢጫ ዮጵ ወርቅ የተያዘ የሚያብረቀርቅ ዕንቁ፣ ሉል፣ በወርቅ ሐመልማል የተሠራ ሰማያዊ ሐር ልብስ ከሰንደል እንጨት ጋር ሰጧት። ለወልደ እጓለ እመሕያው በክብር ሲሰግዱለትና ሲዘምሩለት ከሰነበቱ በኋላ ወደ ሄሮድስ እንዳይመለሱ ሕፃኑንም ለማስገደል እንደሚፈልግ በሕልም ተረድተው ድንግል ማርያም ሕፃኑን ይዛ ወደ ሀገራቸው ወይም ወደ ግብፅ እንድትሰደድ መከሯት። እነርሱም ወደ ሀገራቸው ኢትዮጵያ በደስታና በሰላም ተመለሱ።
ትዝታ ዘአራዳ።